አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዘውትር በዚህ ሰዓት በሚንበር ቲቪ ወደ እናንተ የምናደርስላችሁ የምትወዱትና የምትናፍቁት ከ8 እስከ 18 ፕሮግራም አሁን ጀመረ። ከፕሮግራሞቹ ጋር ሀምዛ ሽፋ ቆይታ አደርጋለሁ። ምንም ሀሳብ አይግባችሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ከ8 እስከ 18 እንግዲህ ባለፉት ሳምንታት ከልጆች ጋር፣ ከታዳጊዎች ጋር፣ ከተለያዩ የህብረተሰብ ክፍሎች ጋር፣ ከ social media ጋር በተያያዘ ሰፊ ቆይታዎችን ስናደርግ እንደነበረ እናንተም እኛም እናስታውሳለን። የዚህ ሳምንት ከ8 እስከ 18 ፕሮግራማችን ሚንበር ቲቪ ከኢማን Islamic Association ጋር በመተባበር አንድ ሴሚናር አዘጋጅቶልን ነበር። እዚህ ሴሚናር ላይ ኡስታዝ አብዱልገፋር በተገኙበት ከወላጆች ጋር ከ social media ጋር በተያያዘ የተለያዩ ስልጠናዎች ሲሰጡ ነበር። እንደ መጀመሪያ ኃላፊነቱን መውሰድ ያለበት፣ እገዛ ማድረግ ያለበት ወላጆች ስለሆኑ ለነሱ አሪፍ ቆይታ ነበራቸው። ሰፊ የሆነ ስልጠና ሲሰጥ ነበር። ያንን ተከታትለን ተመልሰን እንመጣለን። አብራችሁን ቆዩ።
እሺ፣ መሐመድ ኑርዬ እባላለሁኝ። ባለትዳርና የሶስት ወንዶችና የአንድ ሴት ልጅ አባት ነኝ። በንግድ የምተዳደር ነኝ። Okay፣ የመጀመሪያ ልጄ 16 አመቱ ነው። ሁለተኛ ልጆቼ 12 አመታቸው ነው። ሶስተኛ ልጄ 8 አመቱ ነው። መንትያ ናቸው መካከል ላይ ያሉት። በቅድሚያ ይህን ኦንላይን ምዝገባ በሚካሄድ ጊዜ አስቤ የነበረው ለልጄ እንዲሳተፍ ነበረ ወደዚህ አስቤ የነበረውና ለዛም ትናንትና ጥሪ ሲደረግ ለልጄ እንደተመዘገብኩኝ እንትን ስል አይ የወላጆች ነው ምናምን ነገር ተብሏል። እንግዲህ ቀጥታ እሱ ተጠቃሚ የሚሆንበትን ነገር፣ ከስልጠናው እሱ ተጠቃሚ የሚሆንበትን ነገር ነበር ያሰብኩት። እንግዲህ እንደ ወላጅ ደግሞ የሚጠበቅብኝን ነገር ከዚህ ስልጠና የሆነ ነገር አግኝቼ ይሄ social media በህፃናት ላይ ወይም በልጆቻችን ላይ ያለውን ተጽዕኖ tackle ለማድረግ የሆነ ነገር አገኛለሁ ብዬ አስባለሁ።
እኔ ዶክተር ሀምዛ አንዋር እባላለሁ። አጠቃላይ ሐኪም ነኝ። የሁለት ልጆች አባት ነኝ።
ማሻአላህ፣ ስንት ዓመታቸው ነው ልጆች?
ትልቁ 2 አመት ከ4 ወር ነው። ትንሹ ገና 1 ወር ነው። ያው በአሁኑ ጊዜ social media ተጽዕኖ ከባድ ነው፣ ሰፊ ነው። እንኳን በልጆች ላይ በአዋቂዎች ላይ ተጽዕኖ የታወቀ ነው። ሀገራዊ ተጽዕኖውም ማህበረሰባዊ ተጽዕኖውም ትልቅ ስለሆነ ያው እኛው በአቅማችን ለእኛ የሚጠቅመንን ነገር ወስዳለሁ። ከዛ ተጨማሪ ደግሞ ልጆች ላይ ያለው ተጽዕኖ ከባድ ነው። በአሁኑ ጊዜ ተቆጣጥሮ እንዴት ያንን ነገር እንዴት ማድረግ እንዳለብን የተወሰነ ግብአት አገኛለሁ ብዬ ተስፋ አደርጋለሁ።
ፋይዛ እባላለሁ። ፋይዛ ባኪር። ያው አሁን ባለንበት ሁኔታ ልጆችን ከስልክና ከማህበራዊ ሚዲያ ማራቅ የሚባለው ነገር ነው ለሁሉም ሰው የቤት ስራ የሆነውና ስንኖር ደግሞ ያው በተለምዶ አይደል ወላጅ የምንሆነው፣ ያንን ነገር ለማስተካከል ይመስለኛል አላህ ቢል የተሻለ አስተሳሰብ ይኖረናል ብዬ እጠብቃለሁ።
እኔ ነጃት ሙሉጌታ ምስግና እባላለሁ። የመጣሁበት አላማ ላደርግ ያሰብኩትም ለእኔም ለልጄም ለውጥ ፈልጌ ነው። ያው በማህበራዊ ሚዲያ ተጽዕኖ ተጠቂዎች ስለሆነን ሁለታችንም፣ by the way እኔ የእሱን ያህል ብዙ ተጠቃሚ አይደለሁም፣ ግን ልጄ በጣም እንትን ነው፣ ራሱን አግሎ የሚኖር ልጅ ነው፣ ብቻውን ዘግቶ። ግን ያደረኩበት የራሴ ምክንያት አለኝ። ምክንያቱ ግን ጥቅምም ጉዳትም አይቼበታለሁኝ እና ግን normal እንዳልሆነ አምናለሁኝ። ሙሉ ለሙሉ ማራቅ ባልችልም የተወሰነ መልኩ እንትን እያልኩ ነው። እንግዲህ አላህ ነው የሚያግዘኝ።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኸይር፣ እዚህ ጋር የተለጠፈው ሀሳብ እንዳለ ሆኖ ያው ሳነብ ስፈላልግ ምናምን ርዕሱን ወደዚህ modify ባደርገው የተሻለ ከእናንተ ጋር ያናብበናል። ኢንሻአላህ አብረን እንቆያለን። በዚህ የሚዲያ ተጽዕኖ በወጣቶች ላይና የወላጆች ሚና በሚል ብዙ ነገር ነው ለማየት የተሞካከረው። ግን ኢንሻአላህ ለመድረኩ የሚመጥንና ለእናንተ more Specific የሆኑ ወይም ደግሞ to the point የሆኑ point ኦች ላይ focus እናደርጋለን። Of course theoretical ነገሮች አሉት፣ technical ነገሮች አሉት። አጠቃላይ ሚዲያው በልጆቻችን ላይ እያደረሰ ያለውን ተጽዕኖ እውነት ለመናገር ወላጆች ስንት ወላጆች አቅም አላቸው? እሱን እጠራጠራለሁኝ። እኔ ብዙ ወላጆች የአቅም እጥረት እንዳለብን እገምታለሁና እነዚህ አይነት አሁን እና ማነሳቸው ከዚህ ቀጥሎ የምናነሳቸው በርካታ point ኦች maybe የአቅም ግንባታ ስልጠና ብለን ብንወስደው መርጣለሁኝ። እኔ አቅማችንን ባጎለበትን ቁጥር፣ ልጆቻችንን መረዳት በምንችልበት ልክ ላይ በሆን ቁጥር ለችግሮቻቸው አጋዥ፣ የመፍትሄቻቸው part ወይም ደግሞ አካል ሆነን መዝለቅ እንችላለን። ያ ሳይሆን ቀርቶ wish ወይም ፍላጎት ብቻ አይበቃም። ሀቂቃውን ለመናገር ልጆቻችንን ጥሩ ማድረግ እንፈልጋለን። ብቃት ያላቸው፣ ለዲን ለዱንያ የሚሆኑ፣ ለኡማ ጠቃሚ ልጆችን ማምረት እንፈልጋለን። ግን ያንን ያክል ትልቅ ምርት ማለት ነው መስጠት የምንችልበት የእኛ የዝግጅት ቅድመ ዝግጅቱ አለ ወይ ስንል ጉድለት እንዳለ እገምታለሁና በዚያ ረገድ ይሄ ስልጠና የሆነ ነገር የሆነች ቢሆን መዋጮ ካዋጣ ብዬ ተስፋ አደርጋለሁ ኢንሻአላህ። በመጨረሻም በወላጆች መካከል የልምድ ልውውጥ session። አሁን እኛ ሀገር ላይ እንደምታውቁት እድር ብለን እንሰበሰባለን። ያው የሞተ ሰው ለመቅበር፣ ከዛ ለማጽናናት፣ ለእንግዳ ወጥ ለመስራት፣ ሰሃን ለማጠብ ምናምን ነው እድሮቻችን አይደል? እናቶች አካባቢ ታውቁታላችሁ። አልፎ አልፎ ትንሽ ለውጥ ማድረግ ተጀምሯል አሁን። ያ ግን በጣም መዳበር አለበት። ብዙ ጊዜ እንደማነሳው ብዙ እናቶች አሉ አቅም ያላቸው፣ ብዙ አባቶች አሉ አቅም ያላቸው፣ በተለያየ ዘርፍ የተማሩ፣ ዲን ዱንያቸው ላይ በአንጻሩ የተሻለ፣ ሁሌም ከመካከላችን መቼም የተሻለ ሰው አይጠፋም። እዚህ የዚህ አይነት session ኦች በኖሩን ቁጥር ልምዳችንን፣ እውቀታችንን፣ ተሞክሮቻችንን የምንለዋወጥበት በኖሩን ቁጥር በርካሽ ብዙ ሰዎች የለፉበት፣ የወጡበት፣ የወረዱበትን እውቀት እንጋራለን አይደል? ብዙ ሳንለፋ ማለት ነው። ሰባት ልጅ ስምንት ልጅ ወልደው አሳድገው ለቁም ነገር ያበቁ አባቶች መካከላችን ካሉ እነዚህ ሰዎች እንዴት ነው ይህን ስኬት ያገኙት? እንደው በ wish ነው ቁጭ ብለው ተቀምጠው እንደው ባቦ ሰጥ ወይም በግምት ነው እንደዚህ አይነት ስኬታማ ልጆችን ያመረቱት? እናቶች ካላችሁ አምስት ስድስት ልጅ ሶስት አራት ልጅ ይሁን ለቁም ነገር ማድረስ really ቀልድ ነገር አይመስለኝም። እኔ አንድም ልጅ ቀልድ አይደለም፣ በተለይ በዚህ ዘመን ማለት ነው። እዚህ ይሄ ብዙ ውጣ ውረድን ያሳለፉባቸውን ነገሮች ሲያጋሩን ወላጆች ኢንሻአላህ የሆነ ነገር እናገኛለን ብዬ አስባለሁ። ሀድር እዚህ እንደምትመለከቱት እንደ መግቢያ እንደ መንደርደሪያ እንዲሆነኝ የምፈልገው ሚዲያ ስንል ያው ሁሉንም broadcast ኡንም interactive የሆነውንም፣ interactive ስንል ያው social media ን ማለት ነው። Broadcast ስንል ጋዜጣ፣ ሬዲዮ إلى آخره one way የሆነው ቀጥታ ይላኩልናል፣ እናነባለን፣ እናዳምጣለን፣ እንመለከታለን። እሱም አለ። ሌላ video game ኦችም እዛ ውስጥ የሚካተቱ ናቸው። ማህበራዊ ሚዲያን ደግሞ ያው interactive media ብለን ዛሬ በጣም ጉልበት አምርቶ እነዛን schedule ላይ እያደረገ ነው አይደል? አሁን ዛሬ ቲቪ መመልከት ብዙ ሰው ቤት ቀርቶ ዋይፋይ በመግጠም ሀታ ቴሌቪዥኖቹ ራሱ በብሉቱዝ ወይም ደግሞ ከዋይፋይ ጋር ተያይዘው download እያደረግን ማየት ነው እየተለመደ ያለው። ያው ከባዱ ነው ብቻ ሁሉንም ማየት ስላለብን በየቤቱ በየአቅማችን ልክ ዋይፋይ የሌለበት ቤት፣ ኢንተርኔት የሌለበት ቤት ቴሌቪዥን አለ። ቴሌቪዥኑ 24 ሰዓት ስለሚከፈት አንድ ላይ አጣምሬ ማምጣት የፈለግኩት ለዛ ነው። ግልጽ ነኝ ያ ጀማ? ያው social media ብለህ ወደ ሌላ ነገር ሄድክብን እንደማትሉኝ ተስፋ አደርጋለሁ ኢንሻአላህ። ሌላኛው ያው ሁላችሁም እንደምታዩት የዛሬው የህፃናት እና ወጣቶች ትውልድ ደግሞ ያው ማህበራዊ ሚዲያን ጨምሮ ጥልቅ ብለውበታል። Almost መገናኛ ብዙሃን የሌለው ሰው የለም። ቢያንስ ኤፍኤም ሬዲዮዎቹን ትንንሾቹ እነዚህ ኤርገንዶ ሞባይሎች እንኳን በ1000 ብር የሚገዙት ያልያዘ ሰው ማግኘት ያስቸግራል። ስለዚህ የራሱ የሆነ ዘርፈ ብዙ ጥቅም ቢኖሩትም በጣም ጎጂ ነው ብዬ ስለማምን በአግባቡና በወቅቱ መጠቀም እስካልቻልን ድረስ እሱን ነገር ለማሳየት እንሞክራለን ኢንሻአላህ። እዚህ ጋር አንድ በጣም ደስ የሚል ሰው ያለ ጎርዶን የሚባል ጀርመናዊ ፈላስፋ ነው። Culture ወይም ባህል ልክ እንደ ልብስና ጫማ ወይም እንደምንጠቃቀምባቸው ቤታችን ውስጥ እንዳሉት እቃዎች ፋብሪካ አለው ይላል። ይመረታል። ይመረትና ልክ አሁንም እርሳስም ላጲስም ወይም ካሜራ ወይም ሳሙና ወይም ሽቶዎች እንደምናስተዋውቀው እነዚህም በሚዲያ ይተዋወቃሉ። ከዚያ በኋላ ሁላችንም አምነን እንቀበላለን። Culture ኡ ሳናስበው በዛ culture ውስጥ ተጠምቀን እንወጣለን ማለት ነው። አሁን ብዙ የምናያቸው ነገሮች የወሰድናቸው እውነት ለመናገር ከሌሎች ነው። ሚዲያው ላይ እናየዋለን፣ ጥሩ ነገር እንደሆነ እናምናለን። ከዛ በኋላ እናው እንወስደዋለን፣ እንላበሰዋለን። የኑሮ life style ኣችንን ወይም ደግሞ የኑሮ ዘዴያችንን፣ communication ኣችንን፣ life አጠቃላይ የምንኖርበት ስርዓቱ በሙሉ በሁሉም ያመርቱታል። ከዛ በኋላ ሚዲያ ላይ ያወጡታል።
ሚዲያውን ያየ ሰው በሙሉ unconsciously sip ያደርገዋል። በኋላ እንመጣበታል። ይመጣውና ይላበሰዋል። Part of his identity ያደርገዋል። የራሱ የመገለጫው ያደርገውና ቁጭ ይላል። ይሄ የሚያጠኑ cook የሚያደርጉ ሰዎች ያሉት ነገር ነው culture። አሁን ብዙ ጊዜ የሚመስለን እንደ ባቦ ሰጥ የሚተላለፉ ይመስለናል። ዜናዎች፣ ዜና አንባቢዎቹ፣ ከዜና አንባቢ በስተጀርባ ያሉት ነገሮች በኋላ በዝርዝር እንመጣበታልና culture የሚመረት፣ የሚፈበረክ፣ ተጠንቶ የታስቦበት የሚሰራ ነገር ነው ይለናል። ለምሳሌ የ Blue Jeans የሚባል society ን አይታችሁ ከሆነ ዓለም ላይ ከ west እስከ east ጫፍ ድረስ jeans፣ blue jeans ማይለብስ ሰው አታውቁም፣ አታገኙም። ታስቦበት የተሰራ ነው። አንድ ወቅት 1982 ላይ አንድ የአሜሪካ ፕሬዚዳንት፣ በወቅቱ የነበረው ዶናልድ ሬገን፣ ቁልጭ አድርጎ የአሜሪካንን purpose ሲያስቀምጥ ዓለምን በአሜሪካ ሞዴል መቅረጽ ብለዋል። ስለዚህ ጂንሳቸውን እንለብሳለን፣ ወይናቸውን እንጠጣለን፣ መኪናዎቻቸውን እንነዳለን፣ ሱፎቻቸውን እንለብሳለን። እነሱ የዲዛይን ያደረጉልንን life በሙሉ አንድ አንዷን ተከትለን እንኖራለን። እስከዛ ድረስ አንለቃቸውም ብለዋል። አፉን አውጥቶ ማለት ነው። አደባባይ ላይ ያው በሚዲያ የምትከታተሉ ሰዎች ባለሙያዎቻቸው በደንብ ይሰሩታል። ፊልሞቻቸው إلى آخره ምናምን ይሄን በተለያየ መንገድ በተለይ በሚዲያው available እንዲደረግ ወይም ደግሞ መሬት ላይ ወርዶ እኛ unconsciously ተጠምቀንበት እንድንኖር ይደረጋል። ስለዚህ ከ blue jeans ተላለፈና ደግሞ ዛሬ አሁን social media ው የምታዩት ይመስለኛል። Culture ኡን በደንብ በማስተላለፍ ረገድ የራሱ ሚና ይጫወታል። Social media ሳይሆን በአጠቃላይ ሚዲያው ላይ እንመለስበትና ዘርዘር አድርጌ ልንመለከት እንሞክራለን። ቀጥታ መጀመሪያ ወደ ስልኮቻችን እንግባና እምቢ ካላችሁ ያው እኔ ስለምጠቁም ማለት ነው። በቀን ስንቴ ስልካችሁ የምታዩ ይመስላችኋል? በ average? ስንቴ ታያለሽ sister?
እንደዚህ በእንትን አላስቀምጠውም፣ ግን በጣም ብዙ ሰዓት ከልጆቼ እኩል ማለት ይቻላል።
አዮ።
እንደውም ይሄን
እንዲህ ማለት ነው። በነገራችን ላይ እንደዚህ እናደርግና ቁጭ እናደርጋለን። ከዛ ትንሽ ቆይተን አሁንም እንዲህ እናደርጋለን፣ እንደውላለን፣ text message እናያለን። إلى آخره እንደዚህ ያነሳን ያነሳን ያስቀመጥ ነው። ስንቴ ይሆናል? ስንቴ ይሆናል? Guess.
ብዙ 12 ሰዓት ምናምን ወይ ምናምን።
ስልኩን የመንካት frequency ሽ ምሳሌ 100 ጊዜ ትነኪያለሽ? እሷማ በጣም ትንሽ ናት አይደል? ስንቴ ትነካኪያለሽ? እዚህ?
እሁድ ከሆነ ቤት ውስጥ አልጠቀመውም፣ በስራ busy ስለሆንኩ። ስራ ቦታ ላይ ከሆነ ግን ያው በስራ እረፍት ባለ ሰዓት ቀኑን ሙሉ ማለት ይቻላል። ጠዋት 3 ሰዓት እስከ 12 ሰዓት፣ ከዛ ማታ ደግሞ 6 እስከ 7 ሊያስመሽ ይችላል።
አይዋ፣ ሰዓቱን በኋላ እንመጣበታለን። በቀን ስንት ስንት ሰዓት ትጠቀማላችሁ? ግን አሁን እንዲህ የምንነካው ነገር ማለት ነው። ምሳሌ እንደዚህ ነካውን አየሁ፣ እገሌ እገሌ የሚባል ሰው text ልኮልኛል። Text ኡን አየሁኝ፣ አስቀመጥኩትኝ። ከዛ የሆነ ሰው ደውሎልኛል፣ missed call። ከዛ ከፍቼ ደወልኩለት፣ አስቀምጠዋለሁ። ከዛ ለሆነ ሰው መደወል ያሳስበኛል፣ ደውልለትና እንትን አደርጋለሁ። ከዛ connect አደርጋለሁ፣ ትንሽ አይታርግና አስቀምጠዋለሁ። ስራ አለብህ። 50 ጊዜ ስንት ጊዜ ታያለህ brother? 100 ጊዜ። ስንቴ ታያለህ brother?
የስራ ስልክም ስለሆነ ቢያንስ ከ250 ጊዜ።
ሙምኪን 1700 ጊዜ አካባቢ ያሉ ሰዎች ስለማትቆጥሩት ነው እንጂ 1700 ጊዜ አካባቢ። በጣም the least የምትባለው 150 ጊዜ ናት። 150 ጊዜ ስልካችን ጋር እንደዚህ ጎራ ሳንል አንቀርም። Per day እንዴት associate እንዳደረጉን፣ እንዴት associate እንዳደረግን። መርሐባ። ለስንት ሰዓት ሚዲያ ትከታተላላችሁ? የቴሌቪዥን የሚሆን social media የሚሆን ሬዲዮም ጋዜጣ፣ brother፣ እንደ በ average?
ሚዲያ የሚባለው ወይም ደግሞ ሚዲያ ለመከታተል ምን በሰዓት ቢለካ በጣም ያው ስራ ላይ ያለ ሰው ብቻ ነው፣ ስራውን ስለሚያተኩር ሚዲያ የሚባል ነገር ጆሮ አያስገባም። ነገር ግን ስራ ፈት የሆነ ሰው ካለ፣ አሁን እንደኔ ስራ ላይ ስለሆን ቢያንስ አንድ ሰዓት።
በቀን አንድ ሰዓት። ሌላ?
በላይ አልከታተልም።
حاضر። ሌላ ሰው በቀን ስንት ሰዓት ትከታተላለች?
ለምሳሌ 6 ሰዓት እንደጨረስኩ አይቼዋለሁ።
شكرا። በጣም ብዙ ሰው አለ እንደሱ። ሌላ አለ? ሌላ? Almost ብዙ ሰው በቀን 6 ሰዓት እየተከታተለ መሆኑን ተናግረዋል።
በ social media ስ በቀን ስንት ሰዓት አካባቢ ትጠቀሙ ይመስላችኋል? ሚዲያ ስንል ያው ሬዲዮ፣ ቴሌቪዥኑን ምናምኑንም አካተናል። ግን ያው social media ው dominate አድርጎት ከሆነ 6 ሰዓት okay አንድ ነገር ነው። ዜና analysis ምናምን እንከታተላለን አይደል? ስንት ሰዓት ይሆናል? ለ3 ሰዓት፣ ለ4 ሰዓት፣ ለ5 ሰዓት አንከታተልም? አዎ፣ ገባ ወጣ እያልን ነው obviously። Okay። አንዳንድ ሰዎች ቤት ይገቡና ዜና ያሉ፣ ከዛ ከዚህኛው ቻናል ደግሞ ወደ ሌላኛው ቻናል ይከፍቱና ወይ የሆነ ነገር ያሉ፣ ከዛ የሆነ ነገር ያሉ እስከ ምሽቱ 5 ሰዓት ድረስ፣ ከ2 ሰዓት ወይም ከ2 ሰዓት ተኩል ጀምሮ እንደዚህ የሚያዩ ሰዎች አሉ። ከዛ ቀን ላይ አሁንም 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 ነካክተው ነካክተው የሚያዩ ሰዎች አሉ። እንደው በብዛት ምን አይነት ጉዳይ ላይ ትኩረታችሁን ይስባል? ቢያንስ እዚህ ቤት ያላችሁ ወላጆች ማለት ነው።
Personal development ላይ ያሉ ቪዲዮዎች እና በጣም
Okay, personal development።
አጫጭር ፊልሞች የሚቆራረጡ አሉ ፌስቡክ ላይ።
አይዋ፣ okay።
ኮሜዲ እና ምናልባት ዳዊት ድሪምስ ጊዜ እሱ ላይ ነው።
Okay, ኮሜዲ እና motivation ኖች፣ motivation speaker ኦች ምናምን ማለት ነው። ሌላ ወንዶቹ? ፌስቡክ ላይ ታነባለህ። That's good። አንዳንዱም አንድ ነገር ነሽ sister።
በቅርቡ ቲክቶክ ላይ በዚህ አንድ ዓመት ውስጥ። ከዛ በፊት ግን ያው normal የሚነበቡ ነገራቶች፣ Islamic ነገር፣ እርዳታ የሚፈልግ ነገር share እየጠፉ ምናምን እንደዛ ላይ አዘወትራለሁ። በዚህ አንድ ዓመት ግን ሳላስበው ቲክቶክ ስልኬ ላይ ጫኑብኝና በቃ እንጂ አልነበረም።
Okay፣ ሌላ sisters ምን ላይ focus ታደርጋላችሁ?
ጤናና ሳይኮሎጂ ነክ ነገሮች።
እሱ ላይ focus አድርገሽ ታነቢያለሽ፣ ታያለሽ። Good, good። ያው እንግዲህ ልምድ ልውውጡ እግረ መንገድ እንዲገባችሁ ነው። ስንት ልጆች አሉሽ እናቴ?
እኔ አንድ ነው።
አንድ ልጅ። Okay። ቲክቶክ ልጅሽ ስንት ዓመቷ ነው? ኦ አመቱ ነው፣ 10 ዓመቱ ነው። እሱም ያህል አይ ሀድር ሚዲያ እንዴት ተጽዕኖ እንደሚፈጠር እንመልከት፣ አብረን እንመልከትና በኋላ በደንብ ስለምናወራ እንትን እናደርጋለን።
አይ።
ያው ይሄ ቴክኖሎጂ after all ሲፈጠር የፈጠሩት አካላት መረጃ እነሱ የሚፈልጉትን መረጃ ለሚፈልጉት አካል ያስተላልፉና የሚፈልጉትን አይነት ሀሳብ፣ አስተያየት ወይም አመለካከት shape ማድረግ ነው ዋና purpose ኡ። በነገራችን ላይ ሚዲያ ሌላ purpose የለውም። እኔ የምፈልገው መረጃ አለ። መረጃው እናንተ ጋር መጥቶ የሚፈጥረውን effect አውቀዋለሁ ወይም ውጤት አውቀዋለሁ። ስለዚህ ያንን መረጃ ለእናንተ አስተላልፋለሁ። Opinion maker ይሉታል ፈረንጆቹ። የሀሳብ ወይም የአመለካከት ወይም የአስተሳሰብ frame ኣችንን shape የሚያደርግ ቁጥር አንድ ነገር ካለ ሚዲያ ነው። ስለዚህ ሚዲያ ዘውትረን ስንከታተል ወደድንም ጠላንም በዛ በሚዲያው ባለቤቶች ወይም በሀሳቡ በሚያስተላልፉት ሀሳብ ባለቤቶች የራሳቸውን ሀሳብ የሚጭኑብን መሆናችን እንድናውቀው ነው። በሁሉም የህይወት፣ የባህል፣ የትምህርት፣ የማህበረሰብ፣ የቋንቋ፣ የኢኮኖሚ ዘርፎች ላይ በሙሉ ሚዲያ የራሱን ተጽዕኖ ያሳርፋል። አስተውሉት። ብዙ የተለያዩ ሰዎች ለምሳሌ ሚዲያው በጣም ጎልቶ የሚወጣው ሚዲያ የፈረንጅ ሚዲያ ሲሆን ቋንቋቸው ውስጥ አስተውላችኋል ይጨምራሉ። እንግሊዝኛ ለምሳሌ ጣል ጣል እያደረጉ መናገር ከመቼ ወዲህ ነው የመጣው? ሚዲያው የ West ኡ ሚዲያ ወይም ደግሞ የእንግሊዝኛው ሚዲያ በደንብ እየጎላ ሲመጣ ነው አይደል? አረብኛ ሚዲያ የሚከታተሉ ሰዎችን ብታዩቸው የአረብኛውን ቋንቋ እያቀላቀሉ ነው የሚናገሩት። ጥቅምም አለው፣ ዞሮ ተጽዕኖ እየፈጠረ እንዳለ እንድታዩት ብቻ ነው። ሌላ politics ላይ የሆነ ማህበረሰብ፣ የ political ማህበረሰብ የሚገነባው በምን እንገነባው ነበር? እውነት እንነጋገር። በአንድ በጣም ትልቅ ሀገር እንደ ኢትዮጵያ ላለ ትልቅ ሀገር ሚዲያ ኖሮ አንድ በጋራ ወይም በህብረት እንዲመሰረት የፈለግነውን አገር ሚዲያ ኖሮ ተመሳሳይ ሀሳብ፣ ተመሳሳይ ideology፣ ተመሳሳይ destiny ወይም ደግሞ የጋራ ግብ እንዲኖረን ካልሰራን፣ በሚዲያው ካልተሰራ በምን ይመጣል? ምን ያገናኘዋል አንድ ጋምቤላና አንድ ሶማሌ ለምሳሌ? በሃይማኖት፣ በአመለካከት፣ ወላ በ physical appearance፣ በባህል፣ በቋንቋ፣ በሁሉም ነገር ይራረቃሉ።
ግን እዛ ምዕራብ ጫፍና ምስራቅ ጫፍ ያለውን ሰው ለማንሳት ነው። እነዚህን ሁለት ሰዎች አንድ ለማድረግ ሚዲያ ትልቁን ሚና ይጫወታል። ሁላቸውንም ኢትዮጵያዊነት የሚባል ነገር frame እንሰራና እዚህ ውስጥ እንዲጫወቱ ብታደርጉት በዋናነት በሚዲያው ነው። Common agenda ፈጥራችሁ በሚዲያ ስታራግቡት ሰዎችን ቋንቋቸውን፣ ባህላቸውን፣ ወጋቸውን፣ የኢኮኖሚ፣ የፖለቲካ፣ የብዙ አይነት ምልከታዎቻቸውን በሙሉ ሚዲያው shape እያደረጋቸው ይመጣል። ሌላው ደግሞ ይሄ የ TV show ዎች፣ ፊልሞቹ ምናምን የሚተላለፉት ጠቅላላ ምስላዊም ሆኑ ሌሎችም የድምፅም ቢሆኑ የተለያየ መልክ ስላላቸው ወደድንም ጠላንም የራሳቸውን effect በእኛ ላይ ያሳድራሉ። ቴሌቪዥኖቹ ደግሞ ከመጡ በኋላ አንድ ቴሌቪዥን ነበር አይደለ? ከዛ ሁለት፣ ሶስት፣ አራት የውጭ ሀገር ቴሌቪዥኖች ማለት ነው አይደል? ፊልም የሚያስተላልፉ፣ ዜና የሚያስተላልፉ፣ በቋንቋችን በተለያዩ ቋንቋዎችም በ international ቋንቋዎችም ሲመጡ ሰዎች ምን ተሯሯጡ? ዲሽ መግጠም ተሯሯጡ አይደል? ስለዚያ እነዛ ተወዳጅነት ስላላቸው ማለት ነው። ሌሎቹ ደግሞ ይሄ የድራማዊ ፕሮግራሞች በተለይ ማለት ነው በጣም ልብ የመሳብና አእምሮን የመማረክ ጉልበት አላቸው። ድራማዎቻቸው ሊሆን ይችላል ወይም ደግሞ ትርክቶቻቸው ሊሆን ይችላል፣ speaker ኦቹ ሊሆን ይችላሉ፣ የሚናገሩት ሰዎች ምናምን ማለት ነው። እንዴት ነው የሚያደርጉን? ጥምድ አድርገው ነው አይደለም የሚይዙን? አላስተዋላችሁ? አንተ አፍጠህ ቀረህ እኮ ምናምን ተብላችሁ አታውቁም? አፍጠሽ ቀረሽ ምናምን። በጣም attract የማድረግ power አላቸው። ልብ በሉ፣ እነዚህ ፕሮግራሞች በተለይ የፊልም production ኦቹ ሲሰሩ ዲዛይነሮቹ ዋዛ ሰዎች አይደሉም፣ መንደር ቅራቅንቦ ሰዎች አይደሉም። ሐቂቃ በሀሳብ ተስማሙ አትስማሙ ሌላ ነገር ነው። በሚሰሩት ስራ agreement ይኖራቸው አይኖራቸው ሌላ ነገር ሆኖ ግን ብቃታቸውን እኔ አደንቃለሁኝ። ምክንያቱም ተመልካቾቻቸውን ወይም ደግሞ ደንበኞቻቸውን እንዴት አድርገው መቆጣጠር እንደሚችሉ በደንብ የሚያውቁ ብልሆች ናቸው። በማይናገረው በማይጋገረው በማይሰማው በማይለማው እንስሳ የሰው ልጅ ባህሪ affect የሚደረግ ከሆነ ቢላሂ አለይኩም በጣም በተደራጀ፣ በተጠና፣ በተሰላ፣ በጣም ቆንጆ ተደርጎ በተቀናበሩ ፕሮግራሞች ላይ እንዴት ነው የባህሪ challenge ውስጥ የማንወድቀው? ባህሪያችን affect የማይደረገው? ሰላማዊነት ሊሆን ይችላል፣ ቁጡነት፣ ተደባዳቢነት ሊሆን ይችላል፣ ተባባሪነት ሊሆን ይችላል፣ ወይም ደግሞ በተቃራኒው ስግብግብና ቁንቁና መሆን ሊሆን ይችላል። በጣም ብዙ አይነት value ዎች እዚህ ላይ address ይደረጋሉ። እዛ ላይ የራሳችንን ትልቅ እድሜ ጫና እንዳላቸው ይናገራሉ። በተለይ ደግሞ እድሜያቸው አነስ ባለ ልጆች። ለምንድን ነው እድሜያቸው አነስ ባለ ልጆች ወይም ደግሞ ወጣቶች ላይ ተጽዕኖ የሚፈጥሩት? እንደምታውቁት personality ወይም ስብዕና continuously construct የሚደረግ ነገር ነው። በተከታታይ የሚገነባ ነገር ነው። እየተገነባ፣ እያደገ፣ እየበሰለ፣ እየተደራጀ እየተደራጀ የሚመጣ ነገር ነው። የግለ ስብዕናችን ማለት ነው። እገሌ ስንል ፉላን የምንለው ሰውዬ እንዴት ያለ ሰው ነው ብለን የምንገልጸው ነገር ማለት ነው። ግለ ስብዕና ማለት ያ ግለ ስብዕና of course በጠዋቱ ክፍለ ጊዜ በልጆች የጠዋት እድሜ ማለት ነው፣ early childhood ላይ ብዙ ይሰራበታል። ግን በጣም crystallize እያደረገ እየዳበረ እየተደራጀ የሚመጣው ከፍ እያልን በመጣን ቁጥር ነው። ከዛ በፊት no ማለት yes ማለት ምናምን የምትለው ነገር በጣም flexible ነን ልጆች እያለን አይደል? አላስተዋላችሁ? እድሜያችን እየጨመረ ሲመጣ resistant አልሆንም። ሀሳብ ለመቀየር እኮ አስቸጋሪ ነው የምንሆነው እድሜያችን እየጨመረ ሲመጣ። ሽማግሌ ጋር አውሩ ከፈለጋችሁ። አንድ ሽማግሌ ጋራ ሴትም ሆነ ወንድ ስታወሩ ቆይ ረጋ በል ይላችኋል። በጣም argumentative ሆናችሁ ብትመጡ፣ የአገር መረጃ ማስረጃ ይዛችሁ ስትመጡ እስቲ ረጋ በል ቆይ የረጋ ወተት ቅቤ ያወጣል ምናምን ማንም ይተርትላችሁ? ወጣት ነው። ወጣት ማሀፈፍ አድርጎ መውሰድ አይደል? ሀሳብም እንደዛ ነው። ሽማግሌዎች ጋር ስትመጡ already ተደራጅቶ construct አድርጎ አልቋል። ኮንክሪት ሆኗል። Personality ያቸው crystallize አድርጎታል ይላሉ ሳይኮሎጂስቶች። Crystallize ካደረገ በኋላ በቀላሉ affect አይደረጉም። አማ ወጣቶች አካባቢ ልጆች ላይ تعلموا በቴሌቪዥንም ይሁን በፕሮግራም በተለያዩ በፊልሞች የሚተላለፉት ፕሮግራሞች በቀላሉ ሀሳብ አመለካከታቸውን ብቻ ሳይሆን ባህሪያቸውንም affect የማድረግ ትልቅ ጉልበት እንዳለው በጥናት የተረጋገጠ ነገር ነው ማወራቸው ያለሁት። ለብዙ ልጆችና ጎረምሶች በተለይም አንዳንዴ ለጎልማሶቹም አንዳንድ personality weak የሆነ ሰው አለ። ታውቃላችሁ አይደል? Personality ብዬ ገብቷችኋል። እገሌ የምንለው ሰው የሚገለጽባቸው point ኦቹ ማለት ነው። እንደዛ አይነት ሰዎች አልፎ አልፎ በፊልምና በቴሌቪዥን የሚያዩዋቸው ፕሮግራሞች ሀታ መንፈሳዊ ሀያታቸውን affect ያደርገዋል። ይሄ ዲናዊ ኢማን የኢማን ጀውራን ያበላሽባቸዋል። ከትልቅ እድሜው በኋላ የሚከፍር ሰው ታገኛላችሁ አይደል? ሀሳቡን ይቀይራል። لا سمح الله አይቶ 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 ወይም ውስጡ ያለችውን እንጥፍታፊ ኢማን አሟጦ አሟጦ ወይም ደግሞ በወረወሯቸው ሀሳቦች confused ሲሆን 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 ይከርምና መጨረሻ ላይ ይቅርብኝ ይሄ ነገር ይልና እንትን ያደርጋል፣ ይወድቃል። እነዚህ ጎልተው የሚታዩ ፊልሞች፣ ድራማዎች إلى آخره እችን ነገር ያዙልኝ ጀማ። ይሄ እሴት የሚባል ነገር አለ። ይሄ መንግስት መስሪያ ቤቶች ላይ የሚደረደሩት BPR ያመጣቸው ማለት አይደለም።
እሴት ወይም value ማለት ነገሮችን የምንመዝንበት ሚዛን ማለት ነው። ባጭሩ ሐራምና ሐላል በምንድን ነው የምንለየው? እኛ እስላማዊ እሴት የሚባል ነገር አለን አይደለ? መነሻ point ኣችን የአላህ ከላም ነው፣ የረሱል ሰለላሁ ዐለይሂ ወሰለም ድንጋጌዎች ናቸው። እነሱ ሐራም ያሉትን ሐራም እንላለን፣ ጥሩን ያሉትን ጥሩ እንላለን አይደል? This is እሴት። ቆንጆን ያሉትን ቆንጆ እንላለን፣ ሳንቃወም፣ ሳንቀንስ፣ ሳንጨምር አይደል? ይህንን ነገር በደንብ ያስተላልፋሉ። ጥሩነት ማለት ምን ማለት ነው? ደግነት ማለት ምን ማለት ነው? ክፋት ምንድን ነው? እነዚህ እሴቶች የሚገነቡት አብዛኛውን ጊዜ እነዚህ የቴሌቪዥን ትረካዎች እዚህ ላይ በጣም focus ያደርጋሉ። እዛ ላይ ልታዩ ትችላላችሁ። እነዚህ ነገሮች በራሳቸው በሰዎች ተነሳሽነትና ተስፋ ላይ የራሳቸውን ተጽዕኖ ፈጥረው ያልፋሉ ማለት ነው። እንደ መዝናኛ ሆነው ሲሰሩ ከጊዜ ወደ ጊዜ በባህሉ፣ በታዋቂ ለአኺር በተደራሽ መንፈሳዊና ስነ ምግባራዊ ማጣቀሻዎች ላይ የራሳቸውን ያገለግሉናል ነው የሚሉን። እንግዲህ ድሮ እንደምታውቁት እኛ ስናድግ ሀቂቃ ወላጆቻችን ነበር ተረት የነገሩን አይደል? ታላቅ ወንድማችን በመቶዎች የሚቆጠር ተረት ከቤተሰቦቻችን ነበር የሰማነው። አሁን ልጆቻችን ከኛ ነው ተረት የሚሰሙት? ሲጀምር ተረት እናውቃለን እኛ? አልረሳ ነው ተረት አንችልም ብዙዎቻችን። ተረቱ ብዙ ጊዜ value ወይም እሴት የያዘ ነው አይደል? ለምሳሌ ስለ አንድ በድሮ ዘመን የሚኖሩ የሆኑ ባልና ሚስት ነበሩ ብለን እንጀምራለን። ምንድን ማስተላለፍ the moral of the story አለው አይደል? እዛ ውስጥ በነዛ ባልና ሚስቶች ህይወት ውስጥ ልጅ ወልደው እንደዚህ ወጥተው እንዲህ ውጣ ወረዳቸው ምናምን እናሳልፍና ዞሮ በጎ ታሪክ በጎ value ልጆቻችን ላይ endorse ማድረግ ነበር አላማው። እኔ እንደ አጋጣሚ ሆኖ ብዙ ተረት ሰምቻለሁኝ፣ ቤታችን የነበሩ ተረት የሚችሉ ሰዎች ስለነበሩ ማለት ነው። ቁርአን ተረት አይደለም፣ ታሪክ ይነግረናል። ሴትም ከሆነች እንድንወዳት፣ እንድናዝንላት፣ sympathize እንድናደርጋቸው ተደርገው adjust ይደረጋሉ። ከዛ ውስጥ ነው የምንገባው። ህይወታችንን ጥለን እነሱ መንደር እንገባለን። እነሱ ዘመን ላይ እንሄዳለን። በእነሱ የ life ፍልስፍናና በእነሱ የ life ዘይቤ ውስጥ ጥልቅ እንላለን። አላጋጠማችሁም? ፊልም ስታዩ let it be እስላማዊ ፊልም ወይም secular ፊልም ቢሆን እንኳን ማለት ነው። ስለዚህ መጨረሻ ላይ ምንድን ነው የምናገኘው ነገር? ፊልሙ ሲያልቅ አንዳንድ ሰዎች እንደሚያዩት ልክ እንደ ቴሌቪዥኑ ጥርቅም እንደማድረግ የተጠረቀመና የሄድን ይመስለናል አይደል? አበደን ውሸት ነው፣ አልሄድንም። እነሱ ህይወት ውስጥ ገብተን በነፃ አንወጣም። የፊልሙ actor ኦች ይሄን በደንብ ያውቁታል፣ የፊልሙ ጸሐፊዎቹ ማለት ነው። እዚህ ዋና ገጸ ባህሪያት ላይ በተለይ በጣም የስሜት አንድነት ይፈጠራል። አለቀስኩኝ ይላሉ ሰዎች፣ ወይ ሲሞት ወይ የሆነ ስንግልት ሲፈጥ አላለቀሳችሁም? ፊልም አይታችሁ አንዋሻሽም አይደል? Anyhow እንዴት አለቀስን? የምናብ ዓለም መሆኑን ውስጣችን እያወቀ ግን ተሸንፈን ውስጥ የእነሱ ሀያት ውስጥ ስለከተቱን አሁን ልጆቻችን ጋር እናምጣው ይሄንን። እኛም ከዚህ ሰላም የወጣን አይደለንም አይደል? መጀመሪያ እንዳልነው ራሳችንን capacity ያችንን መገንባት ስለሆነ እኛ ከነዚህ ሰላም ሳንወጣ የ12፣ የ14፣ የ13 ዓመት ልጆቻችን በጣም የተደራጀ የምስራቅ፣ የምዕራብ፣ የሆሊውድ ምናምን ፊልሞች ተተርጉመው በቋንቋችን መጥተው ቁጭ ብለን ረጃጅም ሰዓት ስንመለከት በነፃ እንወጣለን። አቅለኛ ሰው እንደዚህ አይገምትም። ይሄ ጥናት ምናምን ሁላ አይፈልግም። በራሳችን፣ በባህሪያችን፣ በስብዕናችን፣ በአጠቃላይ ብዙ ነገሮቻችን ላይ ከባድ ለውጥ ፈጥረው ነው የምንወጣው። ደግሞ ሲደጋገምና ሲደራረብ ማለት ነው። ተመሳሳይ የሆኑ track ያለው ተመሳሳይ የሆነ ትረካ ያላቸው ግን ብዙ ፕሮግራሞችን በአመት እናያለን። እንዴት በነፃ ይለቁናል እነዚህ ልጆች? ቅድም እንዳልኳችሁ በጠበቅናቸው በግና ፍየሎች እንኳን ባህሪያችን affect እንደሚደረግ የተነገረን ህዝቦች እንደመሆናችን መጠን ማለት ነው። በተለይ ያልዳበረ ስብዕና ያላቸው ሰዎች፣ በቀላሉ ሀሳባቸውን ለመቀየር የተጋለጡ ሰዎች በእነዚህ የፊልም production ኖች በቀላሉ shape የሚደረጉ መሆናቸውን እንድታውቁልኝ ማለት ነው። እሴቶች መገበያያ ያልኩት ምን ይላል አንድ ጽሁፍ ላይ፣ ልክ ደረቅ መሬት ማለት ነው። አፈር ደረቅ ወይም አፈራማ መሬት ላይ ውሃን ብትረጩ ይመጠዋል፣ ደምን ብትረጩ ይመጠዋል አይደል? ወተትን ብትረጩ ይመጠዋል። በልጅነት እድሜ አካባቢ ያሉ ልጆች ፊልሞች ላይ የሚታዩ ማናቸውንም አይነት ነገሮች unconsciously ይመጡታል። ልክ ነው። እዚህ ላይ የቀረቡት ፕሮግራሞች ወይም እየተከናወኑ ያሉት ነገሮች የ normal life ሂደቶች ናቸው፣ just normal life ናቸው ብለው እንዲወስዱት ያደርጋሉ። ስለዚህ የራሳችን ጠንካራ የስነ ምግባር መርህ ከሌለን በተለይ ይህንን ጉዳይ ሐራም ነው ሐላል ነው የሚለው ነገር በደንብ የተደራጀ part ካልሆነ እኛ ዘንድ አዝናኝ እንጂ ጎጂ አይደለም። በቃ ዘና ፈታ አሉ እንጂ ምንም የሰሩት መጥፎ ነገር የለም የሚለው መጥፎ ነገር ስራ إلى آخره የሚሉ ብዙ ዲስኩሮች ሳይደረጉ ማለት ነው። መጨባበጥ፣ መሳሳም፣ መተቃቀፍ አሁን የምታዩባቸው አጋጣሚዎች አሉ አይደል? ብዙ ትግል ተደርጎ ከቆመ በኋላ አሁን አሁን እንደገና ደግሞ አለ። ወንዶችና ሴቶች ይጨባበጣሉ፣ ይሳሳማሉ፣ ይተቃቀፋሉ። ይሄ እስላማዊ መርህ ጋር ቀጥታ ይጋጫል። ግን ሐራም መሆኑን ሳያውቁ ቀርቶ ሳይሆን ደጋግመው ያዩት ፊልም normalize አድርጎባቸው ነው። Normalize አድርጎባቸው ለመዱትና ማለት ነው። ይሄ ደጋግሜ እንዳልኳችሁ የትረካዎቹ የራሳቸው የሆነ moral story እኛ ላይ ሳይጭኑ የሚያልፉት አይደለም። ተደጋጋሚ ነገር ቢሆንም የማስታወቂያ ጉዳይ ላይ ትንሽ click ባደርጋችሁ ደስ ይለኛል። ማስታወቂያዎች በባህሪያቸው ከቆነጃጅት ሴቶች ጋር ተቀናጅተው ይሰራሉ። አይታችኋል። ወንዶቹን target ያደረጉ በሚሆኑበት ጊዜ ማለት ነው። ለምን ጎማ የምታስተዋውቅ ሴት አጭር ለብሳ ብስክሌት መንዳት ለምን አስፈለጋት? ጎማው የመኪና፣ እሷ የምትነዳው የመኪና የብስክሌት ወይም ደግሞ የስፖርት ቤት እንትን ማለት ነው። የስፖርት ቤት የምንጫወትበት ዋላ አይደለ መሮጫው ማለት ነው። እሱን እየነዳች ይሄ የሚያምረው ነጩና ወፍራሙ ጭኗ ይታያል። ሁሉም ሰው እሷን ነው የሚያየው። እመኑኝ፣ ብትወዱም ባትወዱም፣ ብትስማሙም ባትስማሙ fact ኡ እሱ ነው። ያንን ጎማ ከዛ ጭን ጋራ subconscious mind ኣችን associate አድርጎ ያስቀምጠዋል። ጎማ ስትል ያቺ ሴትዮ ትዝ ይልሃል። ሀቂቃ እንደዛ ነው። ስለዚህ ጎማ ቤት ሄዶ የጎማ quality scientifically መጠየቅ፣ experience ምናምን ማድረግ አቦታው ይሄንን በደንብ አውቀውታል። ራሱ ኢንጂነሮች አሉት ለዚህ ጉዳይ። በነገራችን ላይ በጣም እሳት የላሱ ኢንጂነሮች አሉት። ሐቂቃ ቀለም፣ ይሄ ግድግዳ ቀለም አላያችሁ? ምንትሴ የሚባል X የሚባል ቀለም ለመሸጥ አንዲት ቆንጆ የምታምር ልጅ በጣም decor ተደርጋ ምናምን፣ እሷ ቀለም ሰራተኛ አይደለች። ለምን ቀለም ሰራተኞች አይሸጡትም ነበረ? አያስተዋውቁትም ነበረ? የቀለም ቤት ቀቢ ሰራተኞች ኢንጂነሮች ለምን አያስተዋውቁትም ነበር? እሺ አላቃተሃ። እሷ አርቲስት ናት። በአርቲስትነቷ ትታወቃለች። ሰውነቷ ደግሞ ቆንጆ ነው። So subconscious mind ኣችን እነዛን ምርቶች ከዛ የቁንጅና ሙዚቃዊም ሊሆን ይችላል፣ እንቅስቃሴም ያለበት ይሆናል። አይታችሁ ከሆነ አንዳንድ ጊዜ ዳንስ አለው አይደል? የምትደንሰው አሪፍ ሴት ናት፣ ቆንጆ ሴት ናት። እሷን associate እንድናደርግ ተደርገው ሚዲያው ላይ ይለቀቃሉ። ከዛ በኋላ መላ የለውም። ሁሉም ሰው ያችን ነገር ነው የሚገዛው። ጠንቅቀው ያውቁታል። Conscious mind ኣችን እንዳይረሳው ይደጋገምብናል፣ እንዳንረሳው ይደጋገማል። አይታችኋል አይደል? ሚዲያ አንዳንድ ማስታወቂያዎች እኮ ስልችት እስኪላችሁ ድረስ ነው እንትን የሚደረጉት ማለት ነው። እዚህ ሰዎቹ ማስታወቂያ የሚሰሩት ሰዎች usually እዚህ አይነት ሊሆኑም ይችላሉ። Of course ማይሆኑባቸውም condition ኦች አሉ። ሁላቸውንም ማለት ላይሆን ይችላል። ግን ያው እናገናኛቸውና በዛው መሰረት አብረን እንቀጥላለን። እንግዲህ እያየን enjoy እያደረግን entertain እያደረግን እንቀጥላለን። የዚህ አይነት ብዙ experience እንዳለ ታውቃላችሁ ብዬ ስለምገምት አቆመዋለሁኝ። ግን ማስታወቂያዎች በባህሪያቸው eye catching ናቸው አይደል? በጣም attractive ናቸው አይደል? አሁን አሁን እንቅስቃሴ የበዛባቸው፣ ቆንጆ ቆንጆ ነገሮች የተደረደረባቸው ባንክ ቤት የጥርስ ማስታወቂያዎች ምናምን እዩዋቸው እስኪ። Really የታከሙ ሰዎች ናቸው? እንደዛ አይደለም። ያው attract የሚያደርገንን ነገር ስለሚያውቁ ኢንጂነሮቹ በደንብ ተጠቅመውበታል። ከዛ አንጻር ስለ አጠቃላይ ሚዲያው በተለይ የፊልምና የቴሌቪዥን ወይም ደግሞ ዛሬ በዩቲዩብ እየመጡ ያሉት ፕሮግራሞችም ይህንን ያህል ካልኩኝ የዛሬ ዋና አጀንዳችን ወደ ሆነው ጤናማ ያልሆነ ለምን አልክ የሚለው መልስ አለኝ። ጤናማ ያልሆነ የ social media አጠቃቀም ላይ ትንሽ ሀሳብ እንሰጣለን። ከዛ በፊት ግን እስካሁን በተነሱት ሀሳብ አስተያየቶች ላይ የእናንተን feedback እፈልጋለሁ። Please share አድርጉን።
ተመልሰን መተናል። ውድና የተከበራችሁ ተመልካቾቻችን ቆይታችን አሪፍ እንደነበረ አንጠራጠርም። እንግዲህ በየቤታችሁ ሁናችሁ ይህንን ፕሮግራም የምትከታተሉ በሙሉ እናንተም ስልጠናውን እየወሰዳችሁ እንደሆነ እናምናለን። ምክንያቱም ችግሮቻችንን ለመፍታት፣ የደረሰብንን ነገር ለመከላከል ይሄ ስልጠና በጣም ወሳኝ ነው ብዬ አምናለሁ። ሰፊ ትምህርቶችም እየተሰጡበት ነው የሚገኘው። እንግዲህ ሁላችንም መፍትሄ ለማምጣት ከራሳችን ነው መጀመር ያለብን። ቆይታችን አሪፍ እንደሆነ አንጠራጠርም። ወደ ፕሮግራሙ መልሼ መልሼ ወስዳችኋለሁ። አብራችሁን ቆዩ።
Movie በምንመለከትበት ጊዜ like ጠልቀን ስሜት ውስጥ የምንገባበት ሲቹዌሽኖች አሉ። Even to the extent አውቄ የማይበትም situation ሊኖር ይችላል። የሆነ ነገር ራሴን distract ለማድረግ ፈልጌ ማለት ነው። እና የሆነ መጽሐፍ አለ Untethered Soul የሚልና inner voice አለን ከኛ ጋር ሁሌ የሚያወራ። ያንን ድምጽ ለመዝጋት ስንል እንደዚህ አይነት ነገሮች ጋር attracted እንሆናለን። Which is ያንን ነገር shut down ማድረግ እንፈልጋለን። So ያንን shut down ለማድረግ ስንል የምናየው ነገር አለና ያንን ሌላ mechanism ቢኖር ከህይወት ይሄ ውጣ ወረዶች የተለያዩ ይሄ ራሳችንን መሸወድ የምንፈልገውና distract ማድረግ የምንፈልጋቸው ነገሮች ላይ አሁን easily በቃ ከሆነ ሰው ጋር ቁጭ ብለን ወይ እሱ ስልክ ከያዘ ምናምን ቶሎ ስልካችንን አንስተን ወደ ፌስቡክ መግባት ምናምን የሆነ ነገር ለማየት በቃ ይሄ በጥሞና ማሰብና እንትኑን አንፈልገውም። ራሳችንን distract ነው ማድረግ የምንፈልገውና እዛ ላይ የተወሰነ point ብትለን።
ያው ሚዲያ በአባባልም ደረጃ አራተኛው የመንግስት መዋቅር ነው ይባላል። በጣም powerful ነው። መንግስትን ሀገርንም እስከ መለወጥ የሚደርስ power ያለው ነገር ነው። ከዚህ ተጽዕኖ really ማምለጥ እንችላለን ወይም? ምክንያቱም አሁን ቤታችን ስንገባ ቅድም እንደተባለው ቲቪው አለ፣ ኮምፒውተሩም አለ። ከቤት ስንወጣ እጆቻችን ላይ ስልኮች አሉ። ትራንስፖርት ላይ እየሄድን እጆቻችን ላይ ስልክ እንይዛለን። ቢሮ ስንገባ እንደዚሁም ኮምፒውተሮች እና የተለያዩ ሚዲያዎች አሉ። Even communication ኣችን ራሱ መረጃ ልውውጣችን እንደዚህ አይነቱን ሚዲያ አይተሃል፣ እንደዚህ ሰምተሃል፣ እንደዚህ ነው እና ኑሯችን በሙሉ በዛ ነገር ታጥሯል። አሁን አሉታዊ ተጽዕኖን ቀልብሰን ወደ አዎንታዊ ተጽዕኖ መቀየር የምንችልበት መንገድ ቢፈጠር ጥሩ ነው። ለምሳሌ ከዛሬ 10 ዓመታት በፊት ምን እንል ነበረ? Islamic ሚዲያዎች የሉንም ነበረ። በምዕራባውያን ሚዲያዎች ተጠምቀናል። እንደዚህ ሀገር ውስጥም ባሉት የእኛን እሴቶች ቅድም እንደተባለው Islamic እሴቶችን የሚገልጹልን የሚያንጸባርቁልን ሚዲያዎች አልነበሩም። ከዛ በኋላ Islamic ሚዲያዎች ብቅ ብቅ ማለት ጀምረዋል። አሪፍ ተቀልብሷል ማለት ነው። የሄድንበት መንገድ ጥሩ ደረጃ ነው፣ ተስፋ የሚሰጥ ነው ብለን መውሰድ እንችላለን። እና ወደፊትም እንዴት ነው መቀልበስ የምንችለው? የሚዲያን የጤናማ ያልሆነውን ተጽዕኖ ቀልብሰን ወደ ጤናማ ተጽዕኖ መቀየር እንዴት ነው የምንችለው? ለምሳሌ እንዳልኩ ልጆች፣ እኔ 10 ዓመት ልጅ አለችኝ፣ ሴት ልጅ። ቤት ስገባ ስልኬን ወይም ላፕቶፔን ነው የምትጠይቀኝ ማለት ነው። እና no ማለት አልችልም። No የሚለውን ነገር እስከ መቼ ነው የምገልጸው? ሰጥቻት ግን ጤናማውን የሆነ ነገር እንዴት ነው መጠቀም የምትችለው ከዛ ጋር የሚለውን ነገር በደንብ ብዙ ጊዜ የሚያስጨንቀኝም እሱ ነው። እንዴት ነው እንትን ማድረግ የምችለው የሚለውን ነገር እሱን በኋላም በእንትን ካዳበር ነው እሱን ይዤ እሄዳለሁ ብዬ አስባለሁ።
ይሄንን እድል እንደውም ፌስቡክ ላይ አይቼ ነው ወዲያው የተመዘገብኩትም ማለት ነው። ያደረኩበት ምክንያት አለኝ። እኔም ተጠቃሚ አልነበርኩም ያን ያህል ለስልክ። አንዳንዴ እንደው ይሄንን ልጄ እንደዚህ እንዲጠቀም ማለት ነው። አሁን በልጄ ዙሪያ ግን ማስተው ፈልጋለሁኝ። ብቸኛ ነው፣ ቤት ውስጥ ነው የሚውለው፣ ትምህርት ይሄዳል። ከዛ ውጪ already እኔ ብቻዬን ነው ማሳድገው። አዲስ አበባ ላይ ከባድ ነው፣ ለማንም ሰጥተው የምትሄድበት እንትን አይደለም እና ቤት ውስጥ ራሱ ዘግቶ ነው የሚቀመጥ የነበረው። ሆን ብዬ ነው መብራት ሲጠፋ ስልክ ላይ download አድርጌ እሱ የሚያቸውን እንትኖች ጥቅሙንም አግኝቼበታለሁ። አረበኛ ቻናል ብቻ ነው የሚከታተለው። አማርኛም አይፈልግም፣ እንግሊዘኛም አይፈልግም። በአረበኛ perfect ነው። 100 ነው ያመጣውም በቃ ጥሩ እንትን አለው። አወሊያ ነው የሚማረው። ግን ምንድን ነው ያን ያደረኩበት ለእኔ ምክንያቱ ከብቸኝነት እንዲላቀቅ፣ እህት የለም፣ ወንድም ቤተሰብ የለም፣ ከውስጥ ዘግቶ ቲቪ ነው እና አንዳንዴ ሲበላ ሁሉ እሱን ካላየ የሚወርድለት አይመስለኝም። ምግብ ሲበላ አልበላም ካለኝ አሁን ቲቪ ከፍታለሁኝ። ምክንያቱም እየረሳው ማጉረስን ነው የምፈልገው እኔ ስለማይበላ ማለት ነው። ከዛ የተነሳ እየለመደ መጣና አሁን በምንም ቅጽበት ሀታ ሶላቱን በሰዓቱ ይሰግድና ወዲያው አሰላምቶ እንዲህ ነው እስከ ሰግድ ሁላ ድምጽ በፊት ያጠፋ ነበር። አሁን ላይ ግን ድምፁ ልቀንስልሽ በምስል ነው የሚለኝ። ስልኩን አስቆምኩት። Game የሚባል ነገር አጠፋሁ ምናምን ከለከልኩት። የሆነ time ላይ እንደዚህ ከልክየው ነበር። ግን ልጁ ብቸኛ ነው፣ ቤት ውስጥ ነው የሚቀመጠው። ይሄን ሁሉ ነገር ዘግተሽበት እንዴት ነው መሆን የሚችለው? መጽሐፍቶች ገዝቻለሁ። ሲፈልግ ነው ሊያነባቸው የሚችለው። ቁርአን እየቀራ ነው፣ ግን በ time ይጠቀማል። አብዛኛውን ነገሩን ግን በምንም ነገር time ካገኘ በቃ ያችን ነገር ማየት ቤተሰብ ጋር ምናምን እንዲወስደዋለሁ። ቲቪ የሌለበት ቤት፣ ህጻናት የሌሉበት፣ አንዳንዴ ቲቪ የሌለበትን ቤት መሄድ አይፈልግም። ህጻናት ቢኖሩ ራሱ ለብቻው ተገልሎ ነው በቃ መቀመጥ የሚፈልገው። የፈለገ ድግስ ቢኖር የራሱን ስልክ ይዞ ጥግ ላይ ቁጭ ይላል እንደ ትልቅ ሰው።
ታውቀዋለህ ብዬ ገምታለሁ። ኢማን ላይ በምመጣ ሰዓት ይዤው ነው የምመጣው። ህጻናት ጋር ውሎ አያውቅም፣ ከአዋቂዎች ጋር ነው ምናምን እና ያን ያደረኩበት ምክንያት ስለነበረኝ ነው። ብቻውን ነው፣ እኔ ስራ ነው የምወጣው። ከትምህርት ባለችው ጊዜ ቲቪውን እያየ ያንን ነገር ብቸኝነቱ እንዲረሳ ብዬ ነበር ያደረኩት። ግን በጣም ተጽዕኖ እንትን አለው። አሁን ስልኩን ሁልጊዜ እንዲህ በየደቂቃው ነው የሆነ ነገር ያያል። አሁን ካራቴ እየተማረ ነው የሚያየው፣ ግን ለዛ እንትን በሚመጥነው ነገር ይፈልጋል። የሆነ ነገር ሲለምድ በዛ mood ሌላ ነገር ማለት እንዴት ልበልህ፣ ታክቲኮቹን ለማየት ይፈልጋል። ሌላ መጥፎ ነገር ያያል ሳይሆን የሚጠቅመውን part ነው። ግን በጣም ተጠምዷል። በዚህ ማለያየት የሚቻልበትን መንገድ በጣም እፈልጋለሁ።
ወደ እንትኑ ተመልከቱ፣ እዩልኝ በደንብ አድርጋችሁ። ሲጀምር ጤናማ ያልሆነ ነው ያልኩት። ጤናማ የሆነው ላይ እንመጣበታለን። ምክንያቶች ግን አሉ። Purpose ኣችን ምክንያቱን ስናወራ ልጆቹን መርዳት የምንችልበት ቁመና ላይ እንድንሆን ነው። መቼም በሽታውን ካወቅን አንድ ሰው መርዳት ነው የሚሻለን አይደል? ማከም ነው የሚሻለን፣ ማዳን ነው የምንፈልገው እንጂ ሌላ ብጥብጥ ውስጥ መግባቱ መፍትሄ ስለማይሆነን ማለት ነው። ባጭሩ እስኪ ትንሽ መረጃ እንዲሆነን ሰብሰብ ብናደርግና አንዳንድ ሀሳቦችን፣ ስንት አይነት social media apparatus እንዳለ ታውቃላችሁ? Social media application ስንት አይነት አለ? እኔ ልጆች ነው የነገሩኝ። በነገራችን ላይ maybe ከ8 እስከ 18 ላይ ያሉ ልጆች ናቸው የነገሩኝ። ከ40 በላይ ሆኗል። ከ40 አይነት በላይ ደርሷል። ፌስቡክ፣ ኢንስታግራም፣ ስናፕቻት፣ ዋትሳፕ፣ ቴሌግራም፣ ጂኒጂ ፊሊ ምናምን የተባለ ማለት ነው። ምን ያህሉ ሰውስ ዓለም ላይ ተጠቃሚ እንደሆነ ትገምታላችሁ? ስንት ሰው ይመስላችኋል? ዓለማችን ላይ ወደ ስንት ይመስላችኋል? 76% የዓለማችን ሕዝብ የ social media ተጠቃሚ ነው። 76%። እኛ ጋር ትንሽ ይቀረናል። አይዟችሁ እንደርስበታለን ተብሏል። ምን ጥቅም አለው? እሷ የነገረችን እናቆየው ነው። ጥቅም አለው። ጥቅም ካለው social media የተወሰኑ ሀሳቦች ወደ እናንተ forward አደርጋለሁ። እነዚህን ጥያቄዎች መልሱልኝ። እርሶስ በግልና በቤተሰባዊ ህይወቶ ምን ያህል እየተጠቀሙበት ነው? እሱን ትንሽ አንጸባርቁልንና ወደ ዝርዝር ጉዳዮች እንገባለን ኢንሻአላህ።
ከጥቅሞቹ አንዱ ከሩቅ ካለ ሰው ጋር closely ያገናኘን ነው። አሁን ከዘመዶቻችን ጋር ውጭ ካሉት ጋር relatively freely መገናኘት ጀምረናል በሱ ምክንያት። ሌላኛው ብዙ like አመራረጣችን ጥሩ ሆኖ ከተገኘ ጥሩ ትምህርቶችን የምናገኝበት opportunity ዎች በጣም አሉ። ብዙ ጥቅም ያላቸው YouTuber ኦች አሉ። እነሱን ማየት ከቻልን በደንብ የምንጠቀምበት situation አለ ብዬ አስባለሁ። መረጃም እንደዛ በፊት በሆነ በሰው በሰው ከነበረ ድሮ የነበረው አሁን ላይ easily accessible መረጃዎችን እናገኛለን። የሆነ መጠንቀቅ ያለብን ነገር ከሆነ ምናምን ነገሮችን ኮቪድም ሲመጣ ምናምን የሆነ ነገራቶችን ቶሎ እንድናቅ ቶሎ aware እንድንሆን አድርጎናል ብዬ አስባለሁ።
ጥቅሙን እሷ እንዳለችው ነው። አብዛኛው ያው ሩቅ ካሉ ቤተሰብ ጋር ለምሳሌ አሁን በትዳር በርቀት ሲሆን ደግሞ ይበልጥ እንትን ይላል። ይህንን part ም አይቼበታለሁ። Video call መኖሩ አለመኖሩ ምን ያህል ጉዳት እንዳመጣ፣ divorce ያረኩበት ምክንያት እንደዚህ እንደሆነ፣ ያው መገናኘት እንዳትችል ብዙ ነገሮችን ከሰው ከምትሰማና ፊት ለፊት ከምታዩ ከምትውለው ከምትነጋገረው አንጻር እንትን ትልበታለህ። ጉዳቱ ግን እዛ ነገር ላይ በጣም እንትን ይላል። ለምሳሌ እኔ አሁን ብዙ ጊዜ እንትን የሆነ እንዲህ አተኩሬ ሳይ የሚነበብ ነገር በጣም እንትን ይለኛል፣ አልችልም እና አጠፋለሁ። በጣም እንትኑን ቀንሼ ምናምን ነው። ልጄንም እንደዛ ነው የምለው፣ እየቀነስ ቀንሼ እኮ ነው ሲል እቀማዋለሁ። አንዳንዴ power ኡን እንትን ብሎ ካየ ያንን ሰበብ ነው እኔ የምፈልገው። ግን normally ጉዳቱ ምንድን ነው? በዛ ነገር በጣም እንትን እንላለን። ኤርቱሩል ጋዚ የሚል ፊልም በጣም አይ ነበረ። በጣም እንትን ከማለት የተነሳ ሀሳቤ በጣም እዛ ውስጥ ከመግባቱ የተነሳ አንዷ መታ ከኮምፒውተሬ ላይ power እንትኑን ነቀለችው፣ ሶኬቱን። የያዝኩትን ነገር ወርውሬ ነው። ያለቃ እቃ ነው፣ እቃው ራሱ ውድ እቃ ነው። አረሳውን ቢሮ ላይ ማለት ነው ሰበርኩት። ምክንያቱም በጣም ስሜት ውስጥ ገብቻለሁ እዛ ፊልም ላይ። ከዲን አንጻር አለው፣ ዲናዊ ያልሆነም ነገር አለው። ጥሩነቱ አሁን አንዳንዴ ያላስተዋልከውን ስለ እምነትህ ያለህን power መጠቀም የምትችለውን ነገር የሆነ የሆነ ነገር አለው አንተን የሚሰራበት part ማለት ነው። አንዳንዴ እዛ ውስጥ ላይ የምትሰማቸው ሀዲሶች፣ ሲራዎች ምናምን አሉ እና ጥንካሬን የሆነ ብርታትን ይሰጥሃል፣ ጽናትን የሆነ የሆነ ነገር አለው። ጉዳቱ ግን በጣም ያመዝናል። አይደለም ኢስላማዊውን አማርኛ የሚባል ቃል መስማትም ማየትም አይፈልግም። እኔ በቃ ለሱ ስል እተዋለሁ። እዚህ ጋር የተወሰነ part ነው የማየው ስልኬ ላይ። ስለዚህ ያው ተጽዕኖ እነሱ ይሰሩናል።
ሰላም አለይኩም ወራህመቱላሂ ወበረካቱ። ጥቅሙን ብናገር እንደነሱ የእነሱ እንዳለ ሆኖ እኔ በጣም ተጠቃሚ ነኝ። ሶስት ወንድ ልጆች አሉኝ። አልሐምዱሊላህ አራቱንም manage ለማድረግ እኔ በጣም ጠቅሞኛል። ብዙ ነገር ጠቅሞኛል። ሚዲያው social media የሚሰጥህ አንተ እና እኛ የምንፈልገውን ነገር ነው። ሁለተኛው ልጄ የሆነ የሕክምና የነርቭ ምናምን ችግር ነበረበት። እዛ ላይ ገብቼ አነባለው፣ ይሰጠኛል የምፈልገውን ነገር፣ ልጆቼን እንዴት take care እንደማድረግ፣ ምግብ እንዴት እንደማበስል የምትፈልገውን ነገር ይሰጥሃል። ፊልምም ፈልግ ምንም ፈልግ አንተ የምትፈልገውን ነው የሚሰጥ social media ው። እኔ ጥቅሙ በጣም ብዙ ነው። ጉዳት አለው ወይ? አዎ። ከዛ የበለጠ ደግሞ በጣም ጉዳት አለው። ማቆም ባንችልም፣ እኔ በጣም ማቆም አልችልም፣ አውቄዋለሁ። ለምን በየጊዜው ነው ከፋፍቼ የማየው። ጉዳቱ ግን ምንድን ነው ብትለኝ ሁላችንም በስልካችን ሆነ የምናወራው።
ልጄ በእኔ control ታያለች፣ ግን ቲክቶክ ምናምን አታይም። የምታያቸው የራሳቸው የልጆች ፊልሞች አሉ፣ ማየት የምትፈልጋቸው ነገሮች አሉ። ግን ትሰማለች። ያው ተጽዕኖ ስላለ ትምህርት ቤት ውስጥ ስትሄድ ያዩ ልጆች የሚያወሩትን ነገር ምናምን discussion ኑ አለ። በአሁኑ ሰዓት ያሉ ልጆች ደግሞ በጣም ፈጣኖች ናቸው እንደምናውቀው። ትሰማለች እና ትጠይቀኛለች መታ እንደዚህ እንደዚህ ምንድን ነው ይሄ ምንድን ነው እንደዚህ አይነት ነገር አለ እና ያ ነገር በጣም ከባድ ማህበረሰባዊ ቀውስ ሁላ የሚያመጣብን ይመስለኛል። አመሰግናለሁ።
በዋናነት በጣም attract የሚያደርግበት ልጆቹን ይሄ social media ው በሚከተሉት ምክንያቶች ነው ብዬ አምናለሁ። ሀታ ሲጀምር application ኖቹ ሲሰሩ ማለት ነው፣ እነዚህ የፌስቡክ እንትኖቹ ሲሰሩ ሱስ አስያዥ ናቸው በባህሪያቸው ማለት ነው። እንደውም ራሳቸው ሰዎች West ኡ ደስ የሚለው fact ኡ ምን መሰላችሁ? የሆነ ነገር ይሰራሉ። ችግሩ ያ የሰሩት ነገር ችግር ሲያመጣ አሁንም ችግሩን ለመፍታት ጥናትም የሚሰሩት እነሱ ናቸው። እኛ ጋር ያመጡታል። እኛ ቴክኖሎጂውን ብቻ እንጠቀማለን። ችግሩንም notice አናደርግም። Notice ም ካደረግን መፍትሄውን ለመፍታት አቅምም የለንም። ሀቂቃ ባለሙያም የለንም። በቂ ጥናትና ምርምር የሚሰራ ባለሙያም የለንም ማለት ቅጫን ስንነጋገር ማለት። እነሱ ግን ጥናትና ምርምር ያደርጉና ኡኡ ይላሉ። አሁን ገብቼ ነበር። Obviously ይሄን ጥቅም የለውም ልል አልችልም። ከነሱ በአት ነገር ሳነብ ነው ሰሞኑን የከረምኩትኝና በጣም ነው የሚጮሁት። የሚያጋልጡት ብዙ fact ነው። ይሄ ነገር አደጋ አለው እያሉ ማለት ነው። ከነዚህ መካከል አንዱ ሱስ አስያዥ ነው በባህሪው ዶፓሚን ነው ይላሉ እኮ። በቃ እንደዚህ ዶፓሚን ነው። ልክ ስትወስዱት እሱ ጋር ስትመጡ ነቃ ነቃ የማለት፣ የመደሳሰት፣ እንቅልፍህን የማጣት አይደል? በቃ እንቅልፍ ደባ ተጫጭኖ የነበረው ሰውዬ ፍክት ይላል። ከምሽቱ 7 ሰዓት ላይ ሰው ስብር ያለ ወይም deep sleep ሊወስደው ይገባል። ከምሽቱ 6 ሰዓት ጀምሮ በነገራችን ላይ 4 ሰዓት የተኛ ሰው ከምሽቱ 6 ሰዓት ላይ deep sleep የሚባለው የእንቅልፍ ሶስተኛው መርሐላ ላይ መድረስ አለበት። ሶስተኛው መርሐላ ላይ አይደርስም። እንኳን አረ ብንም አይልም። አንዳንድ ሰዎች በየዋህነት ሞባይል፣ ፌስቡክ እንቅልፌ እንዲመጣ ያደርገኛል፣ ስለዚህ ትንሽ ክፈት አድርጌ አየት አየት ላድርግ ይሉና ይገቡና ይነጋባቸዋል። ያ ሱስ አስያዥነቱ ማለት ነው። ሲሰራ company ዎቻቸው ላይ attention engineer የሚባል አለ። For information፣ እንዴት አድርገህ የሰው ልጅን attention መቆጣጠር ይቻላል በሚል የታሰቡ ናቸው። ዝም ብለውን ጢን ምናምን የምትለው ነገር፣ እገሌ ላከልህ ምናምን የሚለው ነገር ከየት የመጣ ይመስላችኋል? Haphazard የሚሰራ ነገር የለም። ድንገት የሰሩት ነገር የለም። ሁሉም የታሰበ፣ የተጠና፣ የተደራጀና የተጠቃሚውን ከነሱ ጋር እንዲያቆይ፣ ምክንያቱም እነሱ ጋር interaction በቆየ ቁጥር ማለት ነው፣ continuous connection ከእነሱ ጋር በኖረ ቁጥር እነሱ ጋር አትራፊ ናቸው። እንደዛ አይደለም? ለዛ እኮ ነው ተጠቃሚያቸው በበዛ ቁጥር ብዙ company ዎች እነሱ ጋር advertisement ይሰራሉ፣ ብዙ ብር ያተርፋሉ። ምንም ሌላ ሳይንስ የለውም። እነሱ ትርፋቸው ነው target የሚያደርጉት። ስለዚህ እገሌ ፎቶ post አድርጓል፣ ግባና እየው፣ እገሌ እንዲህ ልኮልሃል፣ ያንተን post like አድርጎታል፣ share አድርጎታል፣ እንዲህ አድርጎታል የሚለው ነገር አሁን አሁን ሞባይላችን ላይ ምን ያደርገናል?
Continuously online መሆን እንወዳለን። ዋይፋይ ለምን መጣ? ዋይፋይ ለምን አስፈለገ ይመስላችኋል? Continuously with fair price online እንድንሆን እኮ ነው። With fair price አንዴ ትከፍላላችሁ በወር 1,000 ብር ይሁን 10,000 ብር፣ 4,000 ብር። ከዛ በኋላ የፈለገውን unlimited የሚል ደግሞ መጣ። አሁን ጭራሽ you don't need to worry፣ ይሄንን ስመለከት ይሄን cost ያደርገኛል፣ ይሄን ቪዲዮ ከከፈትኩ ይሄን cost ያደርገኛል የሚለውን ነገር ሳታሰላ ኦንላይን መቆየት ትችላለህ። Calculated ነው ያ ጀማ። So ልጆቹም ይሄንን ይፈልጉታል። በዚህ ውስጥ እንትን ያደርጉታል። ስለዚህ ፎቶ ለጠፈ ምንትስ የሚለው። ሌላ የመረሳት ስጋትን፣ ይሄ missing out የሚባል ነገር አለ። ወጣቶቹ በተለይ ማለት ነው። ያው actually በሰው ልጆች ውስጥ መረሳት፣ መተው፣ ignore መገጨት ማናችንም ብንሆን አንወድም። ነገር ግን አሁን ይሄኛው ዓለም ምን አመጣ? ለምሳሌ የሆነ ነገር post አድርጓል። ማን like አደረገልኝ? ማን share አደረገልኝ? For surprise አንዳንድ ሰዎች የሆነ ነገር post አድርገው like and share ይቆጥሩትና በጣም ትንሽ ሰው ከሆነ delete ያደርጉታል። በቃ ውስጣቸው ይጎዳልና ማለት ነው። ተፈላጊ አይደለሁም፣ ተረሳሁኝ የሚል ነገር ውስጣቸው develop ስለሚያደርግ ማለት ነው የሚለው መንፈስ ያዳብርባቸዋል ማለት ነው። ለዛም ነው መኪና እየነዳ check ያደርጋል። አላስተዋላችሁም? አንዳንድ ሰው ያ ኢላሂ አይደርስም ነበር እንዴ? ስንት ችግር የደረሰ እንዳለ ታውቃላችሁ። ከሰው ጋር እያወራንም አሁን አሁን ስልካችንን check እናደርጋለን። እዚህ ያለው ሰው value ያጣብናል። ሌሎች ስለ እኔ ምን አሉ የሚለው መንፈስ በደንብ እንዲቆጣጠረን ታሳቢ የተደረገ ስለሆነ ልጆቻችንን እዚሁ ንቅ አድርጎ ይይዝልናል። አምጣው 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 የሚለው መንፈስ፣ ይኸው check አድርገው check አድርገው የሚለው መንፈስ ውጥር አድርጎ ስለሚይዛቸው ልጆቹ እዛ ላይ ረጃጅም ሰዓት ተጥዶ መቅረት፣ ሌሎች እኔን ሳያሳትፉ ከኔ የተሻለ ህይወት እየኖሩ ነው የሚል መንፈስ ያስተላልፋል። Social media የሚያጅባቸው ነገር በምን መንፈስ fun እያደረጉ ነው፣ ዘና ፈታ እያሉ ነው። የሚለጥፉትን ፎቶ እዩ። አንዷ ትነሳና ቆንጆ ፎቶ የሆነ መድረክ ላይ ተነስታ ትለጥፋለች። ባህር ዳርቻ ላይ፣ የሆነ ከተማ ላይ ከሆኑ ሰዎች ጋር በ gathering ኦች መካከል continuously post ነው አይደል የሚደረገው። እነዛ ነገሮች እዚህ ቁጭ ብሎ ለሚያየው ልጅ የሚያስተላልፉት መልእክት አለ። እኔ የዚህ አይነት opportunity የሌለኝ፣ እድል ያላገኘው፣ ግን ይሄ ውስጡ ቅናቱ energy ው እንዳለ ሆኖ ያንኑ ነገር ፍለጋ አሁንም continuously እይታቸውን ይቀጥላሉ። በጣም ጀዛብ ነው፣ ጎታች ጉልበት ያለው ነገር ነው። አስለን ግን የሚለጠፉ ፎቶዎች ምንድን ናቸው? በ makeup decor የተደረጉ፣ በ Photoshop የተቀናበሩ እንጂ real world life ን የሚወክሉ አልነበሩም። ሰውየው ግን እንደዛ በመገመት፣ ወጣቶቻችን ካሰተን ማለት ነው፣ በመገመት ለራሳቸው ዝቅ ያለ መንፈስ እንዲሰማቸው ወይም ዝቅተኝነት ስሜት፣ እኔ እንደሱ አይነት ብዙ እድሎች የሌለኝ፣ እንደሱ አይነት exposure የሌለኝ፣ እንደሱ አይነት ተጽዕኖ የመፍጠር አጋጣሚው የሌለኝ የቀረው ሰው እያለ በንዴትና በእሳት ውስጥ ሆኖ ነው በነገራችን ላይ ሳያስቡት ማለት ነው continuously እዛ ላይ ተጥደው የሚቀሩት። ይሄ ልንረዳላቸው የሚገባ እኛም እንደዛው ነንና ከእነሱ ብዙ ያልተለየ ልንሆን እንችላለን። ሌላኛው ዓለም ላይ ወይም አካባቢ እየሆነ ስላለው ሁሉ updated ነኝ የሚል መንፈስ ፍለጋ። አገኛችሁኝ ሀሳቤን? What is going on አውቃለሁኝ የምትለዋ መንፈስ እንቅ አርጋ ትይዛቸዋለች። የሚያመልጠኝ ነገር የለም። እዚህ what's going on አውቃለሁኝ። ገና የሆነ ርዕስ ሲነሳ ይነግሯችኋል። ተክተክተክ ማድረግ ይፈልጋሉ። እችን ስሜት ፍለጋ ረጃጅም ሰዓት ላይ ሲጎረጉሩ፣ scroll ሲያደርጉ ሲያደርጉ ውሎ ሊያድሩ ይችላሉ። ሌላኛው ከ social media ው አየር ጋር እኮ active ነኝ ይሏቸዋል አንዳንድ ሰዎች አይደል? ከሱ ጋር ተናብቤ ነው የምጓዘው፣ ምንም የሚያመልጠኝ ነገር የለም፣ የቀረብኝ ነገር የለም የሚል። ልክ ትምህርት ቤት ሲመጡ ማታ ላይ የገሌን post አየሽው እንዴ ትላታለች። የገሌ ደስ አይልም? አላየሁትም ማለት ሞት ነው። አላየሁትም ማለት ኋላ ቀርቻለሁ ማለት ነው። ገብቷችኋል አይደል? አላየሁትም ያንን እንትን እንዴ እንዴት አላየሽውም ተብላ ወከአነሃ ያኒ ኩብራ ትልልቅ ችግር የፈጠረች ኋላ የቀረች ምናምን ተደርጋ መታየትን ስጋት። ስለዚህ ነገ ትምህርት ቤት ስሄድ ዛሬ ምን ማድረግ አለብኝ? ራሴን update ማድረግ አለብኝ። አማራጭ የለንማ፣ አማራጭ የለንም። እንደዚህ የሚለው መንፈስ ይዞ ይላል። እዚህ በአጠቃላይ በ online profile ኣቸው ላይ ባላቸው ጓደኞቻቸው ማለት ነው ደግሞ ወይም እገሌ የምትባለው እህት 50,000 like እና follower ወይም follower አላት። ስለዚህ ምንድነው ተብላ ትታሰባለች? እሷ ተጽዕኖ ፈጣሪ።
እቺ ተጽዕኖ ፈጣሪነቷን የዚህ ሁሉ ሰው follower አለኝ quote unquote፣ ይሄ follower የሚባል ነገር እቺ አይገባኝም በደንብ ሀቂቃ። ያ ሁሉ follower አለኝ የሚለው መንፈስ እነሱን keep ማድረግ አለብኝ follower ኦችን፣ I have to update them that I am alive፣ current ነኝ፣ ኦንላይን ነኝ የሚለውን ነገር ለእነሱ ማድረግ አለብኝ የምትለውን proud ጥበቃ ግትር ስንት ሰዓት? Uncountable ሰዓቶች። ይሄ post እና like እንትን በተለይ ያላቸው ማለት ነው። አንዳንዶቹ ደግሞ በዚህ በተቃራኒ የላቸውም። Post የማያደርጉም፣ post ቢያደርጉ like የሚያደርግላቸው የለም፣ share የሚያደርግላቸው የለም። ከዛ ሌሎች share ና like ያደረጉትን በመቁጠር እየተበሳጩ ይቆያሉ። እንደዚህ አይነቶቹ በተለይ በጣም ለራሳቸው ዝቅተኝነት ስሜት የሚያጠቃቸው ሆነው እናገኛቸዋለን። አንድ አባት በጣም ደስ የሚል ቴክኒክ ነገረኝ። ትምህርት ቤት ይመጡና ልጁ እኛ ጋር ይማር ነበር። ስምንተኛ ክፍል ተማሪ ነው። ማንቸስተር ምናምን እንዳሁኑ ይሄ የፌስቡክ world በጣም ሳይጮህ በፊት ማለት ነው። የነ ማንቸስተር የነ አርሰናል እገሌ ኳስ ተጫዋች ተሸጠ፣ ተለወጠ፣ እገሌ ክለብ እንትን ቀየረ፣ አሰልጣኝ ቀየረ፣ ምናምን ቀየረ إلى آخره የሚሉት ወሬዎች የምታውቁት ነው። ለምሳሌ ስፖርት ምንትሴ የሚባለው ፕሮግራም አይታችኋል አይደል? Everyday ከጧቱ 4 ሰዓት እስከ 6 ሰዓት አየር ላይ ነው። Detail፣ የሚገርም detail ነው የሚያወሩት የስፖርት ጋዜጠኞቹ። ይህንን ሁሉ መስማት ያስፈልጋል። ሰዓቱ ይበቃል እንዴ ያ ጀማ? አይበቃም። ግን ልጆቹ ትምህርት ቤት መጥተው ዋና ወሬያቸው ይሄ ነው። ስለዚህ ልጁ ምን ይለዋል አባትየው? ዛሬ ምን አዲስ ነገር አለ ይለዋል። ማታ ይመጣና ልጁ፣ አባት ጠንቃቃና ጎበዝ ነው። ዜናዋን ባጭር ባጭሯ summarize አድርጎ ገባና እገሌ ሽጧል፣ እገሌ እንደዚህ ለውጧል፣ እገሌ ቀይሯል፣ እገሌ ቀይሯል ብሎ ኳሱን ሳያየው ማለት ነው ሙሉ ዜናውን ይነግረዋል ልጁ። ከዛ ልጁ ትምህርት ቤት በሚቀጥለው ቀን ይሄድና ሲወራ share ያደርጋል። With proud ማለት ነው። ኮራ ደራ ብሎ ተሳታፊ ነው ከጓደኞቹ ጋር። ኳሱን አላየም። የአንዷን ኳስ ለማየት imagine ስንት ሰዓት እንደሚፈጅ። ተቅሪበን 2 ሰዓት ነው አይደል የሚፈጀው? 90 ደቂቃ ነው ጨዋታው፣ እረፍት አለው፣ መሀል ላይ ማስታወቂያ إلى آخره አለ። የሚፈጀው ሰዓት ቀላል አይደለም። ይህንን ሁሉ ሰዓት አይቶ ተጫውቶ ያው እገሌ ጎል አገባ፣ እገሌ ምርጥ ጎል አገባ፣ የአመቱ ምርጥ ጎል ከረጅም ርቀት ያገባው إلى آخره የሚለውን ነገር ምን ያደርጋል? ዲዛይን አድርጎ ከዛ የሚቀጥለው ቀን ሄዶ ያወራል። አባት፣ ጠንቃቃ አባት፣ ልጁ ይህን summary ይነግረዋል። ልጁ ኳሱን አላየሁትም አይልም፣ አይቶታል አሉ quote unquote። ይሄ ከጓደኛ ጋር አብሮ የመጓዝ group ኡን ያለ መልቀቅ mentality ልጆችን ኦንላይን እንዲቆዩ በጣም ምክንያት ሆኖ ታዩታላችሁ። መፍትሄ መፈለግ ነው እንጂ አይቻልም እስከምትሉ ድረስ ማለት ነው። ሌላኛው ከእውነተኛው ዓለም ለመሸሽ የሚጠቀሙበትም እድል ነው። እውነተኛው ዓለም ብዙ challenge ኦች አሉ ማለት ነው። ታውቃላችሁ አይደለ? በራሳቸው ላይ ዝቅተኛ ስሜት ይኖራቸዋል። የ inferiority complex ያለባቸው ይሆናሉ። የተበላሸ ቤተሰባዊ ግንኙነት ይኖራቸዋል። ከአካባቢያቸው ሰው ጋር ተስማምተው ተጋርተው መኖር አልቻሉም። የተለያየ ነገሮችን interact እያደረጉ እየተካፈሉ መኖር ያስቸግራቸዋል። ድብርት ይፈጠራል። በአጠቃላይ ጊዜ ማሳለፊያ ቦታ ይፈልጋሉ። የት ይሄዱ?
ውድን የተከበራችሁ ተመልካቾቻችን፣ ከ8 እስከ 18 የዚህ ሳምንት ፕሮግራማችን እዚህ ላይ ያበቃል። አብራችሁን ስለነበራችሁ እጅግ አድርገን እያመሰግንን 9282 ላይ ከ18 እያስቀደማችሁ ሀሳብ አስተያየት ማስቀመጥ እንዳይረሳ። በ0948 99 21 21 ላይ የደወላችሁ መመዝገብ ትችላላችሁ። ከፕሮግራሞቹ ጋር ሳደርግ የነበርኩት ሀምዛ ሽፋ ነበርኩ። ሰላም።